በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የዘላለም አምላክ ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ አንድ አምላክ እናመሰግንሃለን፣ እናከብረሃለን፣ ከፍ እናደርግሃለን። እግዚአብሔር ሆይ አንተ ስለረዳህን ዛሬ አለን። እግዚአብሔር ሆይ የኛ ጥንቃቄ የኛ እያንዳንዷ ነገር ለራሳችን የምናከናውናቸው ነገሮች አይደሉም ለዚያ በቃን። እግዚአብሔር ሆይ አንተ እንድንኖር እድል ስለሰጠህን እንጂ። ስለዚህ እናመሰግንሃለን። የመኖር እድል ብቻ አይደለም ጌታ አባት ሆይ በእግርህ ስር መተን ቃልህን ልናዳምጥ መጠራታችን በራሱ ይህንን ሰዓት መስዋዕት አድርገን ወደ አንተ ስንመጣ የረዳህን አንተ ነህ። እግዚአብሔር ሆይ ብዙ የሚያባብሉ ነገሮች ነበሩ፣ ብዙ ሐሳባችንን የሚሰርቁ ልንሳተፍባቸው የምንፈልጋቸው ብዙ ዓለማዊ ነገሮች፣ የስጋ ነገሮች ነበሩ። እግዚአብሔር አምላክና አባት ሆይ ከነዚህ ሁሉ ነገሮች ጎትተህ አባት ሆይ ወደ ክብርህ ስላመጣህን እናመሰግንሃለን። ስለዚህ ይቺ ምሽት ለኛ የድል ምሽት ናትና እግዚአብሔር ሆይ እጅግ አድርገን ከፍ እናደርግሃለን። አምላክና አባት ሆይ በፍቅርህና በጥበቃህ በቸርነትህና በበጎነትህ እዚህ አድርሰህን ለቃልህ እንደገና ካመጣህን እግዚአብሔር አባት ሆይ ቃልህን ንገረን፣ ግለጥልን፣ አስተምረን፣ አቅጣጫን አሳየን፣ ወደ እውነት ምራን። ጌታ እግዚአብሔር ሆይ ከተለማመድነው የእኔነት ማንነት አውጣን። በአንተ ክብር ውስጥ እንድንሸፈን፣ በአንተ ክብር ውስጥ እንድንገባ፣ በእጆችህ እንድንያዝ እርዳን። እግዚአብሔር አምላክና አባት ሆይ በፊትህ በመልካም እንድንመላለስ ፊትህን አሳየን፣ ፊትህን አብራልን። ጌታ አባት ሆይ የተደረገልንን ነገር እንድናስተውል፣ የትኛውም ነገር አንተ ካረክልን የበለጠ የሚበልጥ ነገር የለም። ስለዚህም ጌታ እግዚአብሔር ሆይ አንተ የዘላለም ሕይወት አለህ፣ ከአንተ ወዴት እንሄዳለን ተብሎ እንደተጻፈ እግዚአብሔር ሆይ የዘላለም ሕይወት አለህና አባት ሆይ በፊትህ አጽናን፣ በፊትህ አበርታን፣ ቃልህ በውስጣችን እንዲሰራ እርዳን። እግዚአብሔር ሆይ ተመቻችተን ከምንኖርበት ነገር እግዚአብሔር ሆይ አውጣን፣ ለክብርህ እንድንኖር ጌታ ሆይ ለክብርህ እንድንኖር በተጽዕኖ እንድንኖር በዚህ ዓለም ላይ እግዚአብሔር ሆይ ፈቃድ ይሁን። የተገኘህልን መድኃኒታችን ሆይ አንተ በትክክል ለኛ ለዚህ ዓለም መፍትሄ ነህ መድኃኔዓለም ክርስቶስ። ስለዚህ አንተ ትልቁ እንግዳ ወደዚህ ምድር ስትመጣ በእውነት ያደረክልን ነገርና ጌታ ሆይ የወጣልን ታላቅ ፀሐይ ህዝብ ሁሉ የሰው ልጅ ሁሉ ፍጥረት ሁሉ በብርሃንህ እንዲመላለስ ብርሃንህ እንዲያይነን ነውና ስለዚህ ጌታ እግዚአብሔር ሆይ በዚህ በተሰጠን የጸጋ ዘመን እግዚአብሔር ሆይ አንተ ነፃነታችንን አውጀህ እንድንኖር እንዳረከን በባርነት እንዳንያዝ ቃልህ ያጽናል፣ ቃልህ ያበርታል። በቃልህ ወደፊትህ እንውጣ። ጌታ ሆይ እርዳን። በዚህ ያሉ ወገኖችን ሁሉ በስምህ ባርካችን። ከኛ ጋር ስለምትኖር እናመሰግንሃለን። ክብር ሁሉ ለአንተ ይሁን በምትወደው ልጅህ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ለአንተ ይገባል፣ ከእርሱ ጋር ከመንፈስ ቅዱስም ጋር ዛሬም ዘውትርም ለዘላለሙ አሜን። እየተነጋገርን ያለነው የእግዚአብሔር ምሪት ነው። በእግዚአብሔር ምሪት ውስጥ የእግዚአብሔር ምሪት ማለት የእግዚአብሔር ፈቃድ ነው። እግዚአብሔር የሚመራን አምላክ ፈቃዱን በእኛ ውስጥ በማድረግ ነው። የእግዚአብሔር ምሪት ማለት የእግዚአብሔር ፈቃድ ነው በሌላ አነጋገር። ስለዚህ በለዓምን እዚህ ጋር ያየነው እግዚአብሔር እንዳይረግም ነግሮታል። በለዓምም ይሄንን ነገር የእግዚአብሔር የሆነውን ነገር ሰምቶ ለተላላኪዎቹ ነግረዋል በግልጥ። ነገር ግን አሁንም ሲላኩ የበለጠ ለስጋ የሚመች ነገር፣ ለስጋ የሚያሳሳ ነገር፣ ለሟርቱ የሚሆን ዋጋ፣ ለመርገም የሚከፍሉትን ዋጋ ጨምረው እንደገና ለሁለተኛ ጊዜ የተከበሩ ሰዎች አድርጎ እንደገና ለሁለተኛ ጊዜ ልኳል ንጉሱ ማለት ነው። እንግዲህ በለዓም እግዚአብሔር already እንዳትረግም ብሎታል።
አሁን ተመልከቱ፣ የሚያሳሳ ነገር ሲመጣ በለዓም እንደገና እግዚአብሔርን ልጠይቅ አለ። እግዚአብሔር እንደገና መጠየቁ መልካም ነው። ምክንያቱም በሌላ ስፍራ ላይ ዳዊት ራሱ አንዴ በእግዚአብሔር ምሪት እግዚአብሔር አስወርስሃለሁ ማለትም እግዚአብሔር ይሄንን ህዝብ ወይም ደግሞ ይሄንን ሀገር አሳልፌ እሰጥሃለሁ ያለው ጊዜ አሳልፎ ይሰጠዋል። በትክክል እግዚአብሔር ከኔ ጋር ተነስ ሲለው እግዚአብሔር ሲያስወርሰው እነዛን ሰዎች ሲያስገዛለት እናያለን ብዙ ጊዜ። ነገር ግን አንዴ እግዚአብሔር ዳዊት አሸነፈ ማለት ለሁለተኛም ጊዜ አሸነፈ ማለት አይደለም። ለሁለተኛም ጊዜ ያሸንፋል ማለት አይደለም። የእግዚአብሔር ፈቃድ እዛ ቦታ ላይ ተገልጧልና ለሁለተኛም ይገለጣል ማለት አይደለም። በዛ መልኩ በዛ መንፈሱ ይሄድ ማለት አይደለም። ምክንያቱም እግዚአብሔር በሚሰራቸው ስራዎች እያንዳንዱ የራሱ መንገድ ስላለው ማለት ነው። ስለዚህ በየትኛውም ነገር ውስጥ መጠየቅ መልካም ነው። ነገር ግን በለዓም ጋር ስንመጣ already ስለመርገም ጉዳይ ነው አሁን እየተነሳ ያለው። በመርገም ጉዳይ ላይ እግዚአብሔር ነግሮታል፣ የሚረገም ህዝብ አይደለም ብሎታል። ስለዚህ አሁን ለሁለተኛ ጊዜ እነዚህ ሰዎች የመጡት እንዲረግምላቸው ለሁለተኛ ጊዜ የመጡት የከበሩ ሰዎች መጥተው የተሻለ ስጦታ ተይዞ ከመጠን በላይ የሆነ ስጦታ ተይዞ ነው። አሁን በለዓም ትናንትና እግዚአብሔር የነገረውን በዛ ነጥብ ጉዳይ ላይ የነገረውን ነገር መንገር ይችላል። የሚረገም ህዝብ አይደለም ብሎታል። ለምንድን ነው ይሄንን ያነሳሁት ያልኩት? ይህንን ነጥብ ልናይ ያስፈለገበት ምክንያት ለምንም ይመስላችኋል ወገኖቼ? የእግዚአብሔር ፈቃድ ለማድረግ እግዚአብሔር ፈቃዱ ወይም ምሪቱን በእኛ ውስጥ የሚያደርገው ፈቃዱን ለሚያደርጉ ሰዎች ብቻ ነው። እግዚአብሔር ፈቃዱን ለማያደርግ ሰው ፈቃዱን አይገልጥም። ፈቃድን እፈልጋለሁ ይልና ነገር ግን ፈቃዱን ሊፈጽም ለማይፈልግ ሰው አይገልጥም። እግዚአብሔር ፈቃዱን ሊፈጽም ለሚገባው ሰው ደግሞ ለሚፈጽም ሰው ነው ፈቃዱን ቢገልጠው። ስለዚህ እግዚአብሔር አምላክ ብዙ ሰዎች በምድራችን ዛሬም እኛ ሁላችን ክርስቲያኖች የእግዚአብሔርን ፈቃድ መፈጸም እንፈልጋለን። እባክህ አሳየን እንለዋለን። ነገር ግን የሚያሳየንን ነገር ተግባር ላይ አምጥተን አናውለው። ለምን? አንዳንድ ጊዜ የእግዚአብሔር ፈቃድ የሚያሙ ስለሆኑ አይመችም። እኛ የምንፈልገው የእግዚአብሔርን ፈቃድ የምንጠይቀውና የምንፈልገው ከኛ ምቾቶቻችን ተነስተን፣ ስለዚህ የእግዚአብሔር ፈቃድ እኛ በምንፈልገው ነገር ላይ እንዲፈርምልን እንጂ እርሱ በፈለገው ነገር ላይ እንድንሄድ አይደለም የምንፈልገው። ስለዚህ ሁልጊዜ ከፍላጎታችን ተነስተን ነው ፈቃዱን የምንጠይቀው። እግዚአብሔር ደግሞ ፈቃዱ ንጹህ፣ ፈቃዱ እውነት፣ ፈቃዱ ቀጥተኛ ነው። ስለዚህ ያንን ፈቃድ ሲያደርግ እግዚአብሔር ከራሱ ተነስቶ ነው። ከራሱ ተነስቶ ሲያደርግ ለኛ የሚጠቅመው ስለሚያውቅ ማለት ነው። እኛ የአሁኑን እናያለን፣ እግዚአብሔር ግን የሚመጣውን ያይልናል። ክብር ለእርሱ ይሁን። የአሁኑ ማንነትህ የነገው መድረሻህን ይገልጠዋል። ዛሬ የምትኖርበት ነገር ነው ነገን የሚያሳይ። ዛሬ ከእግዚአብሔር ጋር የምትኖር ነው ከሆነ ነገ ተስፋ እግዚአብሔር ይሆናል፣ የእግዚአብሔር መኖሪያ ይሆናል። ስለዚህ በለዓም በዚህ መልኩ አይደለም የተነሳው። Still አሁን አሳሳው፣ ጠየቀ። ቆይ እግዚአብሔር እንድጠይቅ ጠብቁኝ አለ። እግዚአብሔር the same thing ተነስተህ ትወጣለህ፣ ነገር ግን የምልህን ብቻ ነው የምታደርገው አለ። የምልህን ብቻ ነው የምታደርገው የሚለው ሐሳብ በለዓም ውስጥ አልገባም። ተነስቶ መሄድን ነው የመረጠው። ስለዚህ እግዚአብሔር በአህያ እስኪነግረው ድረስ ተመልከቱ፣ በህልም ነገረው፣ በድምፅ ነገረው፣ በአህያ ነገረው። በለዓም በዚህ ሁሉ ነገር አልተመለሰም። ጭራሽ ከአህያ ጋር አምባጓሮ ፈጥሯል እየተነጋገረ። አህያ ስታናግረው እንኳን መደንገጥ አልቻለም። አፍ አውጥታ ተናግራ የማታውቅ አህያ ስታናግረው መደንገጥ ሲገባው ዝም ብሎ እንደ normal ይናገራል እንዴ? እና እንደዚህ አይነት ጸባይ የምናሳይበት ጊዜ አለ። ስለዚህ እግዚአብሔር በእንዲህ አይነት መልኩ እንድንቀጥል አይፈልግም። ስለዚህ በትክክል መንገዱን ይነግረናል። እግዚአብሔር መንገዱን ያሳየናል። መንገዴ ይሄ ነው ይላል። በለዓምን በጣም የሚገርም ነው። እግዚአብሔር በእስራኤል ላይ ትልቅ ሐሳብ ስላለው ተገዳደርከኝ ነው እኮ ያለው። ስለዚህ ልገዳደርህ መጥቻለሁ አለ መልአኩ። ለምን በራሱ ሐሳብ ጥሶ መሄድ ነው የፈለገው? አሁን በጣም የሚገርም ነው። በዚህ ጉዳይ ላይ ጥያቄ አለኝ። ይሄንን ጥያቄ መጨረሻ ላይ ሰጣችሁና የሚቀጥለው ሳምንት discussion ኣችን ይሆናል። በዚህ ጉዳይ ላይ የእግዚአብሔርን ፈቃድ የማወቅ ጉዳይ በእግዚአብሔር ቃል ውስጥ እና በራሱ ውስጥ ተመልከቱ። አሁን የምንነጋገረው የእግዚአብሔር ምሪት በብሉይ ኪዳን እግዚአብሔር ህዝቡን እንዴት እንደሚመራ ነው። ትዝ ይላችኋል አይደል? እግዚአብሔር በብሉይ ኪዳን እንዴት ይመራል የሚለውን ነገር በሶስት አበይት ነገሮች ነው ይመራል ብለን የተነጋገርነው የተነሳ ነው። እነዚህ ምን ምንድን ነው ያለው? የሚመልስልኝ ሰው አለ? ቶሎ ቶሎ።
በኡሪምና ቱሚም።
ኡሪምና ቱሚም አንድ፣
በህልም
ሁለት። ሌላ የሚያግዝ የለም እንዴ? አንድ ሰው ብቻ ነው እንዴ? እንዴት ነው ነገሩ?
በራእይ።
በራእይ ወይም ደግሞ በህልም፣ እሱ ተነግረዋለች። በራእይ ወይም በህልም። ብዙ ጊዜ ብሉይ ኪዳን ላይ ህልም ነው የሚታየው። ራእይ የሚሉት ነገር የሚመጣው እንመጣበታለን። እሱ የሚመጣው ሌላው ሶስተኛው ምን ነበረ?
በነቢያት ነው።
በነቢያት። በሶስቱ ነገሮች ነው የሚመራው። ይሄንን እኮ አይተናል፣ አትርሱት። ለዚህ ነገር መነሻ እንዲሆን ያነሳነው በአንደኛ ሳሙኤል ምዕራፍ 28፣ በአንደኛ ሳሙኤል ምዕራፍ 28 ከቁጥር 3 እስከ ቁጥር 6 ያለውን አንብቡት። እግዚአብሔር የሚመራባቸው ምሪቱን የሚገልጥበት በብሉይ ኪዳን የሚገልጥበትን ማለት ነው። ስለዚህ በኡሪም በህልም እና በነቢያት እግዚአብሔር ይመራል። እንግዲህ ኡሪምና ኡሪምን አይተናል ባለፈው። ከዛ ውስጥ እግዚአብሔር እንዴት በእኛ ውስጥ ስራን እንደሚሰራ፣ እግዚአብሔር በፈቀደውና በአከናወነው ወይም ደግሞ በወደደው መልኩ እንደሆነ የሚሰራው። እንደገና ደግሞ ከባቢሎን ምርኮ በኋላ በነህምያ ጊዜ ትዝ ይላችኋል። ነህምያ ምዕራፍ 2 ላይ ያየነው፣ ምዕራፍ 6 ላይ ያየነው እግዚአብሔር በጊዜው የነበረ ካህን ስላልነበረ፣ ምክንያቱም ኡሪምና ኡሪምን የሚጠቀሙት እነማን ነበሩ? ካህናቶች ብቻ ናቸው። ይሄንን ለካህናት ፍርድ እንዲሰጥ በቃ የፈለገ የእግዚአብሔር ነብይ እንኳን ቢኖር በዛ ቦታ ላይ እግዚአብሔር ያንን ነገር የሚያከናውነው ግን በካህናቶች አማካይነት ነው። በካህናቶች አማካይነት ነው። እነ ሙሴ እንኳን እያሉ፣ እነ ሙሴ እነ አሮን እያሉ እንኳን፣ አሮን ከመምጣቱ ይቅርታ፣ አሮን ከመምጣቱ በፊት ወደዚህ ነገር ከሙሴ ጋር የነበረ አንድ አልዓዛር የሚባል ሰው ነበር። ካህን አልዓዛር የሚባል ካህን ማለት ነው። እንግዲህ ለሱ እግዚአብሔር ለሱ ያንን ነገር ሲገልጥለት በእርሱ በኩል ነበር ይሄንን ስራ የሚሰራው። ዘሁልቁ ምዕራፍ 27ን እስኪ አንዴ እሱን አይተን እንመለስ። ዘሁልቁ ምዕራፍ 27 ቁጥር 18 አካባቢ ላይ እዩልኝ እስኪ። ቁጥር 18 ጀምሮ እስከ መጨረሻው የሚያነብልኝ ሰው አለ?
ዘሁልቁ ምዕራፍ 27 ነው።
ዘሁልቁ ምዕራፍ 27
ከ18 እስከ 23።
ከ18 እስከ 23 ጎሽ።
እግዚአብሔርም ሙሴን አለው፣ መንፈስ ያለበትን ሰው የነዌን ልጅ ኢያሱን ወስደህ እጅህን በላዩ ጫንበት፣ በካህኑ በአልዓዛርና በማህበሩ ሁሉ ፊት አቁመው፣ እነርሱም እያዩ እዘዘው። የእስራኤልም ልጆች ማህበር ሁሉ እንዲታዘዙት ከክብርህ አኑርበት። በካህኑም በአልዓዛር ፊት ይቁም፣ እርሱም በእግዚአብሔር ፊት በኡሪም ፍርድ ይጠይቅለት። እርሱ ከእርሱም ጋር የእስራኤል ልጆች ማህበር ሁሉ በቃሉ ይውጡ፣ በቃሉም ይግቡ። ሙሴም እግዚአብሔር እንዳዘዘው አደረገ። ኢያሱንም ወስዶ በካህኑ በአልዓዛርና በማህበሩ ሁሉ ፊት አቆመው። እግዚአብሔርም በሙሴ እንደተናገረ እጁን በላዩ ጫነበት፣ አዘዘውም።
አዎ፣ ቃለ ሕይወት ያሰማልን። አሁን ተመልከቱ፣ ካህኑ ማን ነው እዚህ ቦታ ላይ? አልዓዛር ነው። ነገር ግን ሲነሳ ቁጥር 18 አይታችሁ እንደሆነ ሲነሳ ምንድን ነው የተባለው? እግዚአብሔርም ሙሴን አለው፣ መንፈስ ያለበትን ሰው የነዌን ልጅ ኢያሱን ወስደህ እጅህን በላዩ ጫንበት። በላዩ እጁን የጫነበት ማን ነው? ሙሴ ነው። ነገር ግን ስለ ፍርድ ስለሆነ ነገር ወይም ደግሞ የእግዚአብሔር ምሪት ተቀብሎ በመናገር መልኩ ግን እግዚአብሔር ያስቀመጠው ለማን ነው? ለካህኑ ነው። የሰጠው ለማን ነው? ለካህኑ ነው። በካህኑም በአልዓዛር ፊት ይቁም ነው የተባለው። ስለዚህ ካህኑ አልዓዛር በኡሪም ፍርድ ያንን ይጠይቅለት ነው የተባለው። ስለዚህ ምንድነው አሁን ነጥቡ፣ ትልቁ ነጥብ፣ ትልቁ ሐሳብ ምንድነው? ቁጥር 21 መጨረሻው ላይ ይኸውልኝ፣ ቁጥር 21 ከእርሱም ጋር የእስራኤል ልጆች ማህበር ሁሉ በቃሉ ይውጡ በቃሉም ይግቡ። This is daily life። ይሄ የሁል ጊዜ ኑሯችን በቃሉ መውጣት በቃሉ መግባት ነው። ስለዚህ ለእስራኤል የዕለት ዕለት ኑሯቸው በእግዚአብሔር ቃል መውጣትና በእግዚአብሔር ቃል መግባት ነው። ስለዚህ በእግዚአብሔር ቃልና በእግዚአብሔር ቃል መውጣትና መግባት daily life ኣቸው በእግዚአብሔር ፈቃድ እንዲከናወን ነው። ስለዚህ መግባታቸውና መውጣታቸው ከእግዚአብሔር ቃል በመመራት ነው። በእግዚአብሔር ቃል መመራት የሚለውን ነገር please አስምሩልኝ፣ በጣም አስምሩልኝ። የምሰጣችሁ ጥያቄ ላይ እንድንገነዘበው የምንፈልገው ነገር አለ። በአዲስ ኪዳን ያለው የእግዚአብሔር ምሪት ከየትኛውም ነገር በላይ የሆነ ምሪት። በአዲስ ኪዳን ያለ ምሪት የውስጥ ሰውነት በውስጥ ሰውነታችን ውስጥ እግዚአብሔር ባስቀመጠው በመንፈስ ቅዱስ አማካይነት ሲሆን፣ በብሉይ ኪዳን በውጭ እግዚአብሔር በነገሮች አድርጎ የሚመራ ነው። በውጭ ካሉ የሚመጡ ነገሮች የሚመራ ሲሆን፣ በአዲስ ኪዳን ግን በውስጥ መንፈሳችን እግዚአብሔር ምሪትን አስቀምጧል። ይሄንን እናየዋለን። ነገር ግን አሁን ተመልከቱ፣ የእግዚአብሔር ቃል በትክክል የኛ መመሪያ ወይም መመሪያ of course ምሪት ሊሆን ይችላል ወይ የሚለውን ሐሳብ በደንብ እንድትይዙልኝ እፈልጋለሁ። የእግዚአብሔር ቃልና መንፈስ ቅዱስን በጣም compare አድርገን አነጻጽረን እንድናስቀምጣቸው ምን ያህል እግዚአብሔር እንደተጠጋን፣ ምን ያህል እግዚአብሔር attach እንዳደረገ፣ እግዚአብሔር እርሱን እንዴት attach እንዳደረገ ከኛ ጋር በአዲስ ኪዳን የምንረዳበት ነው። ይሄ ከገባን ህይወት ቀላል ነው ወገኖቼ፣ እውነቴን ነው የምላችሁ። ይሄን በእግዚአብሔር ቃል የምናየው ነገር ነው። ስለዚህ መግባትና መውጣት የእስራኤል ልጆች ማህበር በቃሉ ይውጡ በቃሉ ይግቡ፣ ሙሴም እግዚአብሔር እንዳዘዘው አደረገ። ኢያሱንም ወስዶ አለ በካህኑ በአልዓዛርና በማህበሩ ሁሉ ፊት አቆመው። እግዚአብሔርም በሙሴ እንደተናገረ እጁን በላዩ ጫነበት አዘዘውም ተባለ። ስለዚህ ምንድነው እግዚአብሔር ስራውን የሚሰራው ወይም የሚያደርገው በእንዲህ አይነት ክንዋኔና በእንዲህ አይነት ሂደት ውስጥ ነው። እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር በበጎ ፈቃዱ በእኛ ውስጥ ነገሮችን የሚያከናውነው የሚያደርገው እግዚአብሔር የእርሱ እንድንሆንለት ይፈልጋል። እግዚአብሔር የእርሱ እንድንሆንለት በነገሮች ሁሉ። አንዳንድ ጊዜ ጸሎትን ጸልያችሁ እግዚአብሔርን ጠይቃችሁ የእግዚአብሔር ፈቃድ ቶሎ መልስ ላይመጣ ይችላል። ቶሎ መልስ ላናገኝ እንችላለን። ስለዚህም የማናገኝበትን መልስ፣ እግዚአብሔር ያዘገየውን መልስ እኛን ለመስራት የሚጠቀምበት መንገዱ ነው እንጂ ጸሎታችሁን ዘንግቶ አይደለም። የማይሰማ ጆሮ ኖሮትም አይደለም፣ ኮክም ደፍኖት አይደለም። እግዚአብሔር ጸሎታችንን ይሰማል። ነገር ግን እግዚአብሔር እኔና እናንተን መስራት የሚፈልገው ነገር ካለ በዛ የጸሎት መምጣት ወደ እግዚአብሔር እርሱ እኛን ለመስራት ይጠቀምበታል። ክብር ለእርሱ ይሁን። በእውነት እግዚአብሔር እንዲህ አይነት ወዳጅ ስለሆነ እንዲህ ስለሚወደን እናመሰግነዋለን። በጣም የሚገርመኝ በዚህ ነገር ምሳሌ በጣም የሚገርመኝ በዛ በኢያሱ ምዕራፍ 7 ቁጥር 11 ላይ አንብበነዋል። እሱን ነገር ባለፈው ካነበብነው revise ይሆነናል። አንብበን ቶሎ በህልምና በነቢያት የሚለውን አንድ ላይ ጨፍልቀን አንድ ሁለት ሶስት ጥቅሶችን አይተን እንጠቀልላለን ትምህርታችን። ኢያሱ ምዕራፍ 7 ቁጥር 11 ላይ እስኪ ያለውን አውጡልኝ። ኢያሱ ምዕራፍ 7
ቁጥር 11።
ቁጥር 11 አንብበውና እስኪ አስቆምሃለሁ። ሐሳቡን ደርስበታል።
በጌታ በኢየሱስ ክርስቶስ ስም አነባለሁ። እስራኤል በድሏል፣ ያዘዝኋችሁንም ቃል ኪዳኔን አፍርሷል።
እርም የሆነውንም ነገር ወሰዱ፣ ሰረቁም፣ ዋሹም፣ በዕቃቸውም ውስጥ ሸሸጉት። ስለዚህም የእስራኤል ልጆች በጠላቶቻቸው ፊት መቆም አይችሉም፣ የተረገሙ ስለሆኑ በጠላቶቻቸው ፊት ይሸሻሉ። እርም የሆነውንም ነገር ከመካከላችሁ ካላጠፋችሁ ከዚህ በኋላ ከእናንተ ጋር አልሆንም። ተነሳና ሕዝቡን ቀድስ፣ እንዲህም በላቸው፣ እስራኤል ሆይ እርም የሆነ ነገር በመካከልህ አለ። እርምም የሆነውን ነገር ከመካከላችሁ እስክታጠፉ ድረስ በጠላቶቻችሁ ፊት መቆም አትችሉም ብሎ የእስራኤል አምላክ እግዚአብሔር ተናግሯልና እስከ ነገ ተቀደሱ። ነገም በየነገዳችሁ ትቀርባላችሁ። እግዚአብሔርም የሚለየው ነገድ በየወገኖቹ ይቀርባል። እግዚአብሔርም የሚለየው ወገን በየቤተሰቦቹ ይቀርባል። እግዚአብሔርም የሚለየው ቤተሰብ በየሰው ይቀርባል። እርም የሆነውም ነገር የተገኘበት ሰው የእግዚአብሔርን ቃል ኪዳን አፍርሷልና በእስራኤልም ዘንድ በደል አድርጓልና እርሱና ያለው ሁሉ በእሳት ይቃጠላሉ።
ቃልዮት ያሰማልን። ይበቃል። ከዛ በኋላ እናየዋለን። ይህንን ሐሳብ ብዙ ሳይበተንብን ይህንን ሐሳብ እንትን ብለነው ቀጣዩን እናየዋለን። በጣም የሚገርማችሁ ነገር በእስራኤል ውስጥ የበደለ ሰው አለ። አሁን እግዚአብሔር እንዲሸነፉ ያደረጋቸው እነዚህን ሰዎች እንዲሸነፉ ያደረጋቸው በእግዚአብሔር ፊት በደልን ያደረገ ሰው ነበር። እግዚአብሔር ተመልከቱ ወገኖች፣ በደንብ አስተውሉልኝ እዚህ ጋር እግዚአብሔር ቃል ኪዳን አለው። ከእስራኤል ጋር የገባው የተጋባው ቃል ኪዳን አለ። እግዚአብሔር ካንተ ጋር ቃል ኪዳን ከገባ ቃል ኪዳኑን የሚያፈርስ አምላክ አይደለም። አንተ እንዳታፈርስ፣ ሕጉን በመጣስ አታፍርስ። እግዚአብሔር ለዘላለም ኪዳን በክርስቶስ ደም ከኛ ጋር ቃል ተጋብቷል። በዘላለም ኪዳን እኮ ነው ወገኖቼ። ስለዚህ ይሄን ያህል ውድ የሆነ ዕቃ እንዴት ግድ የለሽ ሆነህ ትኖርበታለህ? ቃል ተገባብቷል። ኪዳን ተገባብቷል። በደም የተሳሰረ ኪዳን። እንኳን እንደዚህ ዋጋ የከፈለልህ ጌታ ቀርቶ ቤተሰብህ እንኳን በሆነ አጋጣሚ ቢታመም ትጨነቃለህ። የምታደርገውን ነገር በቃ ይሄን ሰው ለማዳን የማትከፍለው የማትቆፍረው ጉድጓድ የለም። ምክንያቱስ ወገኔ ነው ብለህ ስለምታስብ፣ ወንድሜ ነው እህቴ ናት ብለህ ስለምታስብ። እግዚአብሔር ለአንድ ልጁ አልራራለትም። ይኸውላችሁ ልጆች ያላችሁ ሰዎች ልንገራችሁ፣ ሁለት ልጆች ቢኖሯችሁ ወይም ሶስት ልጆች ቢኖሯችሁ፣ ሶስት ልጆች ስላሏችሁ አንዱ ቢታመም አይደለም ቢሞት ቢታመም የማትከፍሉት ዋጋ የለም። እሱን ለማዳን የማትከፍሉት ዋጋ ከሶስቱ አንዱ እኮ ነው። ሁለቱም ሊሆን ይችላል። ከሁለቱም አንዱ ነው፣ አንዱ ሊሆን ይችላል። የማንከፍለው ዋጋ የለም። እግዚአብሔር አንድያ ልጁን ነው እስኪሰጥ ድረስ ዓለሙን እንዲሁ ወዷል። በህልምም በእውንም በራእይም በየትኛውም ነገር ውስጥ ተገልጦላችሁ ቢመጣ እንዲህ አይነት ወዳጅ የለም። ስለዚህ እግዚአብሔር በዚህ ደም ተሳስሯል ከኛ ጋር። ስለዚህ ቃሉን እንድንጠብቅለት ይፈልጋል። በቃ ይፈልጋል፣ ባህሪው ቅዱስ ስለሆነ። አሁን እስራኤል ህዝቤ ነው ያላቸው፣ ከግብፅ ባርነት የሚያወጣቸው፣ ወደ ክብር ስፍራ የሚያመጣቸው ህዝቤ ያላቸው የተሳሰረው እግዚአብሔር ከዚህ ህዝብ ጋር በድለዋል። የበደለው ልብ አድርጉ አንድ ሰው ነው፣ አንድ ነጠላ ሰው። ነገር ግን ቅጣቱን የሚቀበለው የሚሸነፈው እየተጎዳ ያለው ግን ህዝቡ ሁሉ ነው። Wow! እግዚአብሔር እንዴት መልካም ነው! አካል ያደረጋት ቤተክርስቲያንን በአካል ውስጥ ያሉ ብልቶች የአንዱ መጉደል የአካልን መጉደል እንደሚያሳይ እግዚአብሔር ለዚህ አካል ለዚች ቤተክርስቲያን ይጠነቀቅላታል። ይችን ቤተክርስቲያን አንድን ሰው የሚያየው በዚች ቤተክርስቲያን ብልት ውስጥ ነው። ስለዚህ አንድ ነጠላ ሰው በሰራው ኃጢአት እስራኤል ሁሉ እየተቀጣ ነው ያለው። አሁን ምን ለማምጣት መሰላችሁ የፈለኩት? እንዴት የእግዚአብሔር ፈቃድ በነገሮች ውስጥ እንደሚከናወን ላሳያችሁ ስለፈለኩ። ዋጋ የምትከፍልበት ነገር ይኖራል። አንዳንድ ጊዜ እግዚአብሔር ሊያስተምርህ ሲፈልግ ዋጋ ያስከፍልሃል። It's easy እኮ በኡሪምና በቱሚም እየመራ ያለ እግዚአብሔር በመካከላቸው ካህናት አሉ። መንገር ይችል ነበር። በዛ ፍርድን አምጥቶ ያንን ሰው የሚፈረድበትን ሰው አምጥቶ እግዚአብሔር አስቀጥቶ እነዚህ ሰዎች በሰላም እንዲጓዙ ማድረግ ይችል ነበር እግዚአብሔር። ግን እግዚአብሔር ያንን አላደረገም። በዛ መልኩ easy way አላደረገም። ይሄ ህዝብ ማስተማር ስለፈለገ። አንዳንድ ጊዜ ከእግዚአብሔር የምንጎድልበት ነገር ሲኖር በአጭሩ የምንሄደውን መንገድ እግዚአብሔር ዋጋ እንድንከፍልበት ያደርጋል። በ5 ቀን ልትጨርሰው የሚገባህን ነገር 5 ዓመት ሊያስከፍልህ ይችላል እግዚአብሔር። ስለዚህ የእግዚአብሔር ፈቃድ በጎና መልካም ነው። አንተን አስተምሮ ስለሚያልፍ፣ አንተን ሰርቶ ስለሚያልፍ፣ አንተን ከርክሞ ስለሚያልፍ እግዚአብሔር ይመስገን። እንዲህ አይነት አምላክ ነው አምላካችን። ስለዚህም የተናገራቸውን ነገሮች ተመልከቱ። እግዚአብሔር አንዱን ሰው ለማግኘት፣ ይሄ የበደለውን ሰው ለማግኘት የተጠቀመበት መንገድ ቀላል መንገድ አይደለም። እግዚአብሔር እነዚህ ሰዎች ዋጋ እንዲከፍሉ አድርጓቸዋል። ለአንዱ ለአካን ኃጢአትን የሰራው የበደለው አካን የተባለው ሰው ነው። ግን ምን አደረገ? የእግዚአብሔር ቃል እንደሚነግረን አራት ነገሮች ናቸው። በዚህ ውስጥ ተመልከቱ። ከግብፅ ባርነት የወጡት ከግማሽ ሚሊዮን ህዝብ በላይ ናቸው አይደል? ወደ 600,000 ምናምን ከዛም በላይ ያውም ልጆች ሳይቆጠሩ። ከዚህ ሁሉ ህዝብ አንድ ሰው እንዴት ብሎ ይወጣል? ይሄን አንድ ሰው እንዴት ብሎ ማወቅ ይቻላል? በኡሪምና በቱሚም እግዚአብሔር ይህንን ነገር መርቶ ማሳወቅ ይችል ነበር ለካህኑ ነግሮ። አላደረገውም። ለምን? ያጠፉ ጥፋት የአንድ ሰው ጥፋት የ body ውን ሁሉ ይኸውላችሁ፣ የእጃችሁ ችግር body ያችሁን ሁሉ affect ያደርገዋል፣ ይሰማዋል፣ feel ያደርገዋል። ስለዚህ እጅ እግርን አታስፈልግኝም ማለት አይችልም። አይን ጆሮን አታስፈልግኝም ማለት አይችልም። ስለዚህ እግዚአብሔር በዛ ብልት ውስጥ ያሉ እንደሆኑ እንዲገባቸው ስለፈለገ አንድ። ሁለተኛ አካል ብቻ አይደለም፣ ሌላውን ሰው ቢሆን በአካል እንዲማር ስለፈለገ እግዚአብሔር አራት ነገሮችን ነው እዚህ ጋር የምትመለከቱት። የመጀመሪያው ነገድ የሚባል ነገር ታያላችሁ። ከነገድ በኋላ ወገን የሚባል ነገር ታያላችሁ። ከወገን በኋላ ቤተሰብ የሚባል ነገር ታያላችሁ። ከቤተሰብ በኋላ ሰው የሚባል ነገር ታያላችሁ። እነዚህ ሁሉ ህዝብ መጀመሪያ አለው በነገድ ክፈላቸዋል። በነገድ ከከፈለ በኋላ በየወገኑ እንደገና ደግሞ ይሄዳል። በየወገኑ መርምሮ ደግሞ በቤተሰብ ይከፍላቸዋል። በቤተሰብ ከከፈለ በኋላ ደግሞ ወደ ሰው ይመጣል። ለምንድን ነው እግዚአብሔር ይሄን ያህል ረጅም መንገድ የሚያስኬዳቸው? በቀላሉ ያን ሰው መግለጥ እየተቻለ እንዳልኳችሁ ነው። እግዚአብሔር ዋጋ ያስከፍለናል። እኛ ላይ ዘመናት ያልፋሉ። ነገር ግን እግዚአብሔር ሰርቶን ነው የሚያልፈው። ነገር ግን የእግዚአብሔርን ፈቃድ ወይም የእግዚአብሔርን ሕግ ባለመታዘዝ ምክንያት ልናከናውናቸው የሚገባቸው ብዙ ቀናት lose ሆነውብናል በእኔና በእናንተ ላይ ወገኖች። ዛሬም በክርስቶስ በገባው ቃል በደሙ ባስተሳሰረን ነገር የእግዚአብሔር ልጅነትን ክብር ልናገኛቸው የሚገባውን ጥቅሞች እያጣን ነው፣ እንደ ልጅነት ስላልኖረ።
ስለዚህ በዚህ ዘመን ወገኖቼ የተለያዩ ድምጾች ይመጣሉ ከየአቅጣጫው። በተለይ በተለይ በዚህ ዘመን እንዴት ሰው መኖር መቻል እንዳለበት አቅጣጫ የሚያሳየው ሰው እስከሚፈልግ ድረስ ግራ በሚያጋባ ዘመን ውስጥ የምንሰማቸው የምናያቸው ነገሮች ግራ በሚያጋባ ዘመን ላይ ቁጭ ብለን በጣም በጣም የእግዚአብሔር ምሪት አስፈላጊያችን ወገኖች፣ ወደ ትክክለኛው ክብር፣ ወደ እግዚአብሔር ክብር፣ እግዚአብሔር ወዳየልን ነገር እንድንመጣ፣ አሁን ከምንኖርበት ስቃይና መከራ እንድንወጣ የእግዚአብሔር ምሪት ማየትና መመልከት መልካም። ይሄ ደግሞ እግዚአብሔር ለሁሉ በቅርበት የሰጠው ነገር አለ። እግዚአብሔር ስሙ የተመሰገነ። ስለዚህ እግዚአብሔር እንዲህ እያደረገ ይመራቸው ነበር። የመጨረሻ በህልምና በነቢያት የሚለውን አንድ ጊዜ ጨፍልቀን ሁለቱንም እናያቸዋለን። በህልምና በነቢያት እግዚአብሔር ህዝቡን ይመራ ነበር በብሉይ ኪዳን ስናይ። በነገራችን ላይ በአዲስ ኪዳን ህልምና ነቢያት የሚሉት ነገር የቀጠለ ነው። በአዲስ ኪዳን በነገራችን ላይ የቀጠለ ነገር ነው። ህልም የሚለው ነገር ግን ብዙ ጊዜ ከመንፈስ ቅዱስ መውረድ በኋላ አታዩ። Of course ለምሳሌ በህልም የተገለጠላቸው በአዲስ ኪዳን ላይ የምናያቸው ሰዎች አሉ። እነዛ ሰዎች እግዚአብሔር በትክክል እየተናገረበትና የሚጠቀምበት ያንን ነገር የምናይበት ሁኔታዎችና አካሄዶች እንድንረዳ የሚገቡ፣ እንደገና ደግሞ እግዚአብሔር መንፈስ ቅዱስ ከመምጣቱ በፊት እየተመሩ ያሉ ነበሩ። ለምሳሌ እንደነ ዘካርያስ ዮሐንስን ሲወልድ የጥበብ ሰዎች ሰብአ ሰገል በህልም ተረድተው ይሄንን ነገር እናያለን በዛ በአዲስ ኪዳን ውስጥ። ነገር ግን ከመንፈስ ቅዱስ ስጦታ በኋላ ግን ህልም ትኩረት ተሰጥቶት በህልም የእግዚአብሔር ምሪት እንዲሰጥ ሲሰጥ አናይበትም። በዛ ውስጥ ሲከናወን አናይም። እንደውም አንዳንድ ቦታ ላይ ለምሳሌ ኢዩኤል ላይ ልውሰዳችሁ እስኪ። በኢዩኤል የተገለጠው ተብሎ ነው እንደውም ሄሮድስ ላይ ያየነው። በኢዩኤል እንደተገለጠው ተብሎ የተጠቀሰውን በዚህ በህልም እግዚአብሔር በነቢያት የሚመራውን ነገር እንደ ምሳሌ አድርጎ ነው ያስቀመጠው። ትንቢተ ኢዩኤል ምዕራፍ 2 ላይ እስኪ አውጡልኝ አንድ ጊዜ ቁጥር 25።
እሺ ልቀጥል?
አዎ ጎሽ።
የሰደድሁባችሁ ታላቁ ሰራዊቴ አንበጣና ደጎቢያ ኩብኩባና ተምች የበላቸውን ዓመታት እመልስላችኋለሁ። ብዙ መብል ትበላላችሁ ትጠግቡም አላችሁ። ከእናንተም ጋር ተአምራትን የሰራውን የአምላካችሁን የእግዚአብሔርን ስም ታመሰግናላችሁ። ሕዝቤም ለዘላለም አያፍርም። እኔም በእስራኤል መካከል እንዳለሁ እኔም አምላካችሁ እግዚአብሔር እንደሆንሁ ከእኔም በቀር ሌላ አምላክ እንደሌለ ታውቃላችሁ። ሕዝቤም ለዘላለም አያፍርም። ከዚህም በኋላ እንዲህ ይሆናል፣ መንፈሴን በስጋ ለባሽ ሁሉ ላይ አፈሳለሁ። ወንዶችና ሴቶች ልጆቻችሁም ትንቢት ይናገራሉ፣ ሽማግሌዎቻችሁም ህልምን ያልማሉ፣ ጎበዞቻችሁም ራእይ ያያሉ። ደግሞም በዚያ ወራት በወንዶችና በሴቶች ባሪያዎቼ ላይ መንፈሴን አፈሳለሁ። በላይ በሰማይ ድንቆችን አሳያለሁ፣ በታች በምድርም ደምና እሳት የጢስም ጭጋግ። ታላቁና የሚያስፈራው የእግዚአብሔር ቀን ሳይመጣ ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣል። እንዲህም ይሆናል፣ የእግዚአብሔርን ስም የሚጠራ ሁሉ ይድናል። እግዚአብሔርም እንደተናገረ በጽዮን ተራራና በኢየሩሳሌም መድኃኒት ይገኛል። ደግሞም እግዚአብሔር የጠራቸው የምስራች የሚሰበክላቸው ይገኛሉ።
ቃለ ሕይወት ያሰማልን። እግዚአብሔር ይባርክ የኔ ጌታ። ተመልከቱ፣ አሁን focus ያደረገው ትኩረት ያደረገው የመንፈስ ቅዱስ መውረድ ላይ የመንፈስ ቅዱስ መገለጥ ላይ ነው። ነገር ግን የእግዚአብሔር ምሪትን በትክክል ትኩረት አድርጎ የመንፈስ ቅዱስን መገለጥ እንጂ እነ ህልም ጎበዞቻችሁ አለ ሽማግሌዎቻችሁ ህልምን ያልማሉ፣ ጎበዞቻችሁ ራእይ ያያሉ የተባሉት ነገሮች እንደ ምሪት ሳይሆን የተገለጡት በመንፈስ ቅዱስ መውረድ ምክንያት እግዚአብሔር አንዳንዴ ሊጠቀምባቸው የሚችልባቸው ነገሮች እንደሆኑ የሚያሳይ ነው። ነገር ግን በዋናነት እግዚአብሔር ሕዝቡን እንዲመራ ያስቀመጠው ከዚህ በኋላ እንዲህ ይሆናል፣ መንፈሴን በስጋ ለባሽ ሁሉ ላይ አፈሳለሁ፣ ወንዶችና ሴቶች ልጆቻቸውም ትንቢት ይናገራሉ፣ ከመፍሰሱ የተነሳ ማለት ነው። ስለዚህ የመጀመሪያው ምሪቱ መንፈስ ቅዱስ በውስጣችን የመኖር ሁኔታ ስለሆነ እርሱ በወደደው መልኩ ምን ያደርጋል ማለት ነው? ይመራል። እግዚአብሔር ስሙ የተመሰገነ ይሁን። እርሱ በወደደው ነገር ይመራል። ስለዚህ እርሱ በወደደው ነገር ይመራል እንጂ እንደ ዋናነት ግን ህልም መመሪያ ወይም ምሪት ሊሆን አይችልም በእግዚአብሔር ቃል ላይ እንደተገለጠው። ነገር ግን መንፈስ ቅዱስ በውስጣችን በሚናገረው መልኩ በፈለገው መልኩ ሊናገር ይችላል። ስለዚህ ቤዙ ወይም መሰረቱ የመጀመሪያው ነገር የመንፈስ ቅዱስ መገኘት በእኛ ውስጥ መኖር ነው። እንግዲህ ወደ ይሄንን የመሰለ ነገር ወደ 8 ጊዜ በአዲስ ኪዳን ላይ ተጠቅሷል። ከመንፈስ ቅዱስ መውረድ በኋላ ትክክለኛ ምሪት ሆኖ በዛ ነገር ላይ ሲያገለግል አናይም። እነዚህ ነገሮች ሁሉ እግዚአብሔር በጊዜው የሚጠቀምባቸው፣ በአዲስ ኪዳንም ደግሞ የበለጠ የሰውን ልጅ አሁን በውጪ ነበረ አይደል እንዴ? በውጪ ምሪቱን የሚገልጠው እግዚአብሔር አሁን በውስጥ የሆነው ስራውን ሲሰራ ነው የምናየው። የበለጠ more ከጥቅሶች ጋር አያይዘን እናያለን። ነቢያትስ ታዲያ ያለ እንደሆነ በመንፈስ ቅዱስ ከሆነ በአዲስ ኪዳን ላይ ነቢያት የቀጠለ ነው ካልን ታዲያ እንዴት ነው ያለን እንደሆነ የነቢያት ጉዳይ confirm ለማድረግ ነው። አንዳንድ ጊዜ መንፈስ ቅዱስ በውስጣችን የሚሰራው መንፈስ ቅዱስ በውስጣችን ሲሰራ እየነገረን አንዳንድ ጊዜ እኛ ያንን ነገር ያለማስተዋላችን ብዙ ጊዜ እንድንከፍል ዋጋ ከማድረጉ በፊት ለምሳሌ ነብይ ካለ ያ ነብይ ያንን ነገር እግዚአብሔር ያሳየዋል ማለት ነው እና ሊጠቀምበት ይችላል። እንደዛ አይነት ሰዎች ሊነሱ ይችላሉ፣ ሊኖሩ ይችላሉ ማለት ነው። ምክንያቱም የእግዚአብሔር የራሱ ምሪት አሰራር ስላለ ማለት ነው። የመንፈስ ቅዱስን ስራ በውስጣችን እየሰራ እንደሆነ confirm ለማድረግ ለምሳሌ ትዝ ይላችኋል ገማልያል ሐዋርያቱን እየገረፉ በክርስቶስ ስም ሲያስተምሩ እየገረፉ ሁለተኛ በዚህ ስም እንዳታስተምሩ እያሉ እየገረፉ ያስወጧቸው ነበር። እና አንድ ጊዜ ገማልያል በጣም አስተዋይ ሰው ነበረ። ይኸውላችሁ እነዚህ ሰዎች ከእግዚአብሔር ካልሆኑ በራሳቸው ጊዜ ይጠፋሉ፣ ከእግዚአብሔር ከሆኑ ግን ልታጠፏቸው አትችሉም ማለት። ይሄ እንግዲህ ለእነዚህ ሰዎች ማብራሪያ ሆኖ የተቀመጠ ነው። የራሳቸው ሰው ነው። እግዚአብሔር በውስጡ ይህንን ነገር እንዲናገር አድርጎታል። ስለዚህ እነዚህ ሰዎች በትክክል ከእግዚአብሔር ካልሆኑ እንደሚጠፉ፣ ነገር ግን ከእግዚአብሔር ከሆነ ግን ማንም ሰው እንደማይቋቋማቸው እንደማይገዳደራቸው ያሳየበት ምሳሌ ነው ማለት ነው። የበለጠ እስኪ በዘዳግም ምዕራፍ 13 ሰዓት አለን ይሆን እንዴ? ሁለት ጥቅሶችን ብናይ በጣም ደስ ይለኛል። ዘዳግም 13ን ወይ አይተን እናቁም፣ ነገሩ ይሰፋል። እስኪ 13ን ዝም ብለን አንብበነው አንዳንድ ሐሳብ ሰጥቻችሁ የቤት ስራውን ሰጥቻችሁ እንጨርሳለን። ዘዳግም ምዕራፍ 13 ቁጥር 1 ላይ እስኪ አውጡልኝ።
ለፍጥነት ልቀጥል።
እሺ እባክህ። አዎ።
በመካከልህም ነቢይ ወይም ህልም አላሚ ቢነሳ ምልክትም ተአምራትም ቢሰጥህ እንደነገረህም ምልክቱ ተአምራቱም ቢፈጸም እርሱም ሄደን የማታውቃቸውን ሌሎች አማልክት እንከተል እናምልካቸውም ቢልህ አምላካችሁን እግዚአብሔርን በፍጹም ልባችሁ በፍጹምም ነፍሳችሁ ትወዱት እንደሆነ ያውቅ ዘንድ አምላካችሁ እግዚአብሔር ሊፈትናችሁ ነውና የዚያን ነቢይ ቃል ወይንም ያን ህልም አላሚ አትስማ።
በቃ ይበቃል፣ ይበቃል። እንቀጥላለን እንትን ካለ የሚገርማችሁ ነገር ተመልከቱ። አሁን በብሉይ ኪዳን ያለውን ነገር ተመልከቱ። ከመካከላችሁ አለ፣ በመካከል ነቢይ ወይም ህልም አላሚ ቢነሳ አለ። ቢነሳ የሚለው ቃል እግዚአብሔር ያስነሳው አያስነሳው የሚታወቅ ነገር የለም። ቢነሳ ነው የተባለው። ስለዚህ እግዚአብሔር ነብይን ሊያስነሳ ይችላል። እንደገና በራሳቸው የሚነሱ ደግሞ አሉ። እግዚአብሔር ተናገረኝ ብለው በራሳቸው የሚነሱ አሉ። እግዚአብሔር ደግሞ በትክክል ደግሞ ተናግሯቸው የሚነሱ አሉ። አሁን ቢነሳ የሚለው ሐሳብ እግዚአብሔር ያስነሳው ሌላ ነገር ያስነሳው የሚታወቅ ነገር የለም። ነገር ግን በአንድ ነገር ይታወቃል። ምን ይኸውላችሁ፣ የሚነሳው ነገር የሚያደርገው ነገር ወይም ደግሞ የሚናገረው ነገር ሲከናወን ታያላችሁ፣ ሲሆን ታያላችሁ። ታምራትን ቢሰጥህ አለ፣ ተመልከቱ፣ እንደነገረህም ምልክቱ ታምራቱ ቢፈጸም አለ። ሊፈጸም ይችላል። ነብይ ነኝ ብሎ ተነስቷል። የነገረ ታምራት አሁን በዚህ ጊዜ እንደዚህ ይሆናል ብሎ ሊሆን ይችላል። በዚህ ጊዜ ኢትዮጵያ ላይ እንደዚህ ይሆናል ብሎ ሊሆን ይችላል። ይሄ ነብይ እንደዚህ ይደረጋል ብሎ ሊሆን ይችላል። ይሄ ነብይ በትክክል ተፈጽሞ አይተኸዋል። ይሄንን ነብይ የተናገረው ነገር ተፈጽሟል። ስለዚህ አሁን አንተ ይሄ ነብይ ትክክለኛ ነብይ ነው ብለህ ከእግዚአብሔር የተላከ ነብይ ነው ብለህ ተቀብለኸው ሳለ ነገር ግን ቀጥሎ ያለውን ቃል ተመልከቱ። ሄደን አለ። አሁን የማታውቃቸውን ሌሎች አማልክት እንከተል እናምለካቸውም ቢልህ አምላካችሁ እግዚአብሔርን በፍጹም ልባችሁ በፍጹም ነፍሳችሁ ትወዱት እንደሆነ ያውቁ ዘንድ አምላካችሁ እግዚአብሔር ሊፈትናችሁ ነውና የዛን ነብይ ቃል ወይም ያን ህልም አላሚ አትስማ። በዚህ ዘመን በተለይ በዚህ ዘመን ያለ ህዝብ ምልክት ወዳጅ ምልክት ተከታይ ነው። ከጥቅም ጋር፣ ከፍላጎት ጋር፣ ከስጋ መውደድ ጋር፣ ከዓለማዊነት ጋር የተያያዙ ነገሮችን ያይና በዚህ ቦታ ላይ እግዚአብሔር ይባርክሃል ሲባል ከእንግዲህ ወዲህ አንተ በቃ በዚህ ላይ ትወጣለህ፣ በቃ አንተ ንጉስ ትሆናለህ ሲልህ የምትከተለው ከሆነ ነገር ግን የእግዚአብሔርን ቃል እያጣመመ ከሆነ የሚነግርህ ችግር አለ ማለት ነው። እዛ ቦታ ላይ ምልክትን ያደርጋል እኮ ሰውዬ፣ እንደ ምልክትን እያደረገ እንዴት አልከተለውም ልል እችላለሁ። ነገር ግን ምልክትን ከማድረጉ የተነሳ ተከትየው የማመልከውን አምላክ የማምነውን ጌታ እግዚአብሔር ያደረገውን ትክክለኛ ነገር በክርስቶስ በኩል ያደረገው ለዓለም የሰራውን ስራ ቢያወናብድና አወናብዶ ቢያስቀምጥን እግዚአብሔር አምላክህን አታምልክ ብሎ የራሱን መንገድ ቢያሳየህ ተጠንቀቅ ነው። ለምን? ምክንያቱም አሁን ይሄ ሰው ይሄን ምልክት ያሳያል ማለት ነው። ለካ ሐሰተኛ ነብይ ይሄን ምልክት ያሳያል ማለት ነው እያለ እኮ ነው። የእግዚአብሔር ቃል ነው። ስለዚህ የእግዚአብሔር ፈቃድ ወይም የእግዚአብሔር ምሪት በሚከናወኑ ወይም በሚታዩ ምልክቶች ላይ የተመሰረተ አይደለም። ይሄንን እንያዝ ወገኖች። ሁል ጊዜ የምታዩቸው ነገሮች ስለተከናወኑ የእግዚአብሔር ፈቃድ ነው ወይም ደግሞ የእግዚአብሔር ምሪት ነው ብላችሁ ከመደምደም ውጡ። የዛን ሰው ማንነት የምታረጋግጡት በእምነቱ ነው። የእግዚአብሔር ቃል እንደሚለው እግዚአብሔርን በሚያመልክበትና በሚያምንበት መልኩ እንደ እግዚአብሔር ቃል አሃ ለካ ነብይ ነን ብለው በነብይ ስም ተነስተው ታምራትን እያደረጉ ሐሰተኞች ለካ አሉ። አሁን በጣም እንድትይዙልኝ የምፈልገው እንቀጥላለን በዚሁ ትምህርት ሰዓታችን ስለሄደ እንድትይዙልኝ የምፈልገው በጣም እንድትይዙልኝ የምፈልገው የሚመጡ የሚከናወኑ ነገሮች ምልክቶች ወይም ታምራቶች መጡ ማለት የእግዚአብሔር ምሪት ነው ማለት አይደለም፣ ወይም እግዚአብሔር ተናገረ ማለት አይደለም። ምክንያቱም ሰይጣን ራሱን የብርሃን መልአክ እስኪመስል ድረስ ራሱን ያሳያል ወይም ደግሞ ብዙ ታምራትን ነገር ሊያደርግ ይችላል። ስለዚህ እንዲህ አይነቱን ነገር እንድንጠነቀቅበት ነው። አሁን ይሄ ለምንድን ነው በጣም አስቸጋሪ የሆነው ካልን በውስጣችን የተገለጠ ነገር ስላልኖረ በብሉይ ኪዳን አሁን ይሄንን ነው የምናየው። በውስጣችን የተገለጠውን መንፈስ ቅዱስን ግን ስናይ እግዚአብሔር በውስጣችን እንዴት እንደሚገባ of course በመንፈስ ቅዱስ ጊዜም እንደዚህ አይነት ነገሮች አሉ። በራሳቸው የሚነሱ አሉ። ዛሬም በራሳቸው የሚነሱ አሉ። ታምራትን ያደርጋሉ እነዚህ ሰዎች። ስለዚህ ታምራት በራሱ የእግዚአብሔር ምሪት አይደለም። ይሄንን ነገር በደንብ እንያዝ፣ አብረን እናያለን። እናንተ እዚህ ጋር አብረን አያይዘን ከዚህ ጀምረን እንቀጥላለን። ለዛሬ በቃናል እና assignment ኡን ብሰጣችሁ በጣም ደስ ይለኛል። አንድ ጊዜ በደንብ አዳምጡ። Assignment ኡን ካለው ከነባራዊ ካለው በዚህ ዓለም ካለው ከሚከሰቱ ነገሮች ተነስተን ነው ይሄን ነገር የምናደርገው። ቅድም አንድ ነገር ስናገር ትዝ ይላችኋል። የእግዚአብሔር ቃል ስለገለጠው ወይም ደግሞ በቃሉ ግባ በቃሉ ውጣ እንደተባለ daily life በቃሉ የተመሰረተ እንደሆነ ሁሉ still ምን ያህል ችግር እንዳለው ደግሞ more እንድናይ ያስፈልጋል። ምክንያቱም የአዲስ ኪዳኑ የመንፈስ ቅዱስ መገለጥ ምን ያህል ትልቅ ዋጋ እንደሆነ እንድንረዳው ማለት ነው እኔና እናንተ። ስለዚህ ያንን ነገር ለማየት የምሰጣችሁ discussion ኣችን ሀሳብ ምንድን መሰላችሁ? ለምሳሌ ያህል በደንብ ስሙኝ፣ ካስፈለገም ጻፉት፣ በኋላ አልገባኝም እንዳትሉ ይቅርታ፣ በደንብ እንትን በሉኝ። ለምሳሌ አንድን ሰው እግዚአብሔር አንድ ትእዛዝ ቢያዘው እግዚአብሔር ለምሳሌ ጸጋን ተነሺና በዚህ ኢትዮጵያን እንውሰድ። እሺ፣ በኢትዮጵያ በሆነ አንዱ ገጠራማ አካባቢ እነዚህ ህዝቦች ውሃ የሚጠጡት ውሃ የላቸውም። ስለዚህ የሚጠጡት ውሃ ስለሌላቸው እዚህ ቦታ ወይም እዚህ አካባቢ ውሃ እንዲፈልቅ አደርጋለሁ እና ያንን ጉድጓድ አስቆፍረሽ በቧንቧ አድርገሽ ህዝቡ እንዲጠጣ ህዝቡ እንዲጠቀምበት አድርጊ ብሎ እግዚአብሔር በህልም ቢነግራት፣ በትክክል ቢነግራት ማለት ነው። ይሄን በትክክል እንደነገራችሁ አድርጋችሁ ያዙት። ከነገራት በኋላ አሁን ጸጋ በዚህ ጉዳይ ላይ እግዚአብሔር የበለጠ እንዲረዳት ሰውም እንዲሰጣት አብሮ የሚያግዛት ትጸልይና ጊዜ ትወስድና ከእግዚአብሔር ጋር ትቆይና በቃ ልስራ ብላ ትነሳለች። አሁን ወደ ኢትዮጵያ እንዳለች አስቧት። ተውት አሜሪካን፣ ኢትዮጵያ እንዳለች አስቧት። ምክንያቱም ምሳሌውን ያስቀመጥኩት በእኛ እንትን ነው። አሁን ጠዋት ተነስታ ስትወጣ በቃ ያለውን የሚያስፈልጋትን እቃ ሁሉ አዘገጃጅታ፣ ልብሶቿን አዘገጃጅታ፣ ቦርሳዋን ይዛ ስትወጣ ከቤት እናትና አባቷ ይነሱና አትሄጂም ይሏታል። ዛሬ በምንም ታምር ልትሄጂ አይገባሽም ብለው ይገዳደሯታል። እቺ ልጅ በእግዚአብሔር ፍቃድ ተረድታ ነው እዛ ቦታ ላይ ስራ እንድትሰራ የምትሄደው። ነገር ግን እናትና አባቷ ከለከሏት፣ መንገድ ላይ ቆሙባት። በቃ አትሄጂም ብለው መንገድ ዘጉባት። ሲዘጉባት ጸጋ immediately አንድ ሀሳብ የእግዚአብሔር ቃል ወደ ልቧ መጣ። በሐዋርያ ስራ ምዕራፍ 4 ቁጥር 19 ላይ ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባል የሚለው ቃል ማለት ነው። ስለዚህ ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባል ብላ ወላጆቿን ገፍታ ልታልፍ ስትል የሆነ ቃል immediately ወደ ልቧ ይመጣል። ይሄ ምንድነው? እናትና አባትን አባትና እናትን አክብር ተብሎ ዘጸአት 20 ወንጌላችን ላይ የተጠቀሰው ነገር ወዲያ ወደ ልቧ ይመጣል። በደንብ እያስተዋላችሁ ይመስለኛል። የመጀመሪያው ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባል የሚለው ቃል መጣላትና ወላጆቿን ገፍታ ልታልፍ ስትል አባትና እናትን አክብር የሚለው ቃል መጣባት። አሁን እቺ እህት ጸጋ ምንድነው ማድረግ ያለባት? የታዘዘችው ከእግዚአብሔር ነው። እናትና አባቷ ከልክለዋታል። የእግዚአብሔር ቃል አባትና እናትን አክብር ይላል። እዛ ጋር ደግሞ ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባል ይላል። ምንድነው ማድረግ ያለባት? Happen ቢሆን በእናንተ ላይ አሁን የእግዚአብሔር ፈቃድ በትክክል እንዲገባን ስለፈለኩ ነው ወገኖቼ። More በልባችሁ እግዚአብሔር እንዴት እንደሚሰራ እንድናየው ፈልጋለሁ። ይሄ ነገር መጣ ሐሳብ። ስለዚህ አሁን ጸጋ ምንድነው ማድረግ ያለባት? እኔ ብሆን ምንድነው ማድረግ ያለብኝ? አንቺ ብትሆኚ ምንድነው ማድረግ ያለብሽ? አንተ ብትሆን ምንድነው ማድረግ ያለብህ? ይሄ ጉዳይ አንተ ልብ ውስጥ መጥቷል። አሁን ልክ እንደዚህ እንደሆናችሁ ሁላችሁንም አስቡና እግዚአብሔር በዚህ መልኩ ከእናንተ ጋር እየተነጋገረ እንደሆነ አስቡና በዚህ ጉዳይ ላይ discuss እናድርግ እስኪ የሚቀጥለው ሳምንት። አይ መሆን ያለበት ይሄ ነው፣ እንደዚህ እንደዚህ ቢሆን፣ እንደዚህ እንደዚህ ቢሆን እንደዚህ ይሆናል፣ ስለዚህ እኔ እንደዚህ ነው የምረዳው እያልን እያንዳንዳችን ሀሳብ እንሰጥበታለን። እሺ በቃ የቤት ስራ ነው፣ የቤት ስራ ነው። Please እንደው ጊዜ ወስዳችሁ፣ ምክንያቱም እኔ በጣም ምጥ አለብኝ። ዘመናችንን መዋጀት ያለብን እኛ ነን። መቀየር አለብን ወገኖቼ። የትላንቱን የኖርነውን የለመድነው ኑሮ መኖር የለብንም። እንውጣ፣ ጥሰን ጥሰን መውጣት አለብን። ተጽዕኖ ፈጣሪዎች መሆን አለብን። ትውልዱ ላይ መስራት አለብን። ቤተክርስቲያናችንን ማሳደግ አለብን። ወደ ክብር እንድትመጣ፣ ወደ ልዕልና እንድትመጣ ስራ መስራት አለብን። ብልቶች ነን እኛ፣ አንድ አካል ውስጥ ያለን ብልቶች። ስለዚህ ስራን እንድንሰራ ነው። እግዚአብሔር ወዶና ፈቅዶ ነው በዚህ ቦታ ላይ አገናኝቶ እንድንነጋገር የሚያደርገው። ስለዚህ በጣም ጊዜ ወስዳችሁ ትኩረት ብላችሁ ልክ እንደ daily life ኣችሁ የሆነ assignment እንደምትሰሩት እንደዚህ አድርጋችሁ በ discuss ብናደርግ መልካም ነው። ያስተማረን አምላካችን፣ ከኛ ጋር የነበረ ጌታችን አምላካችን ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።